ይላሉ? እስልምና ውስጥ ይላሉ እንደ ሶስት ነገር እንደው እኔን ፊትና አልገጠመኝም ይላሉ። እንደ ሶስት ነገር አንዱ ምንድነው? መውቱን ነብይ፣ የነብዩ መሞት፣ ነብዩን ማጣቴ፣ ነብዩ ካጠገቤ መለየታቸው እንደዚህ ያለ ሙሲባ እስልምና ውስጥ ደርሶብኝ አያውቅም። የመጀመሪያው ይሄ ነው አሉ። ሁለተኛው ምንድነው አሉ? ቀትሉ ዑስማን፣ የዑስማን መገደል። ሰይዱና ዑስማን በሰው እጅ ነበር የተገደሉት። እስልምና ውስጥ በሁለተኛ ደረጃ እኔን ሙሲባ ያደረሰብኝ የሰይዱና ዑስማን መገደል ነው። ትልቅ ሙሲባ በላ የሆነብኝ አሉ። ሶስተኛ ሲሏቸው ሶስተኛ ደግሞ አንዲት መቆጠሪያ ነበረችኝ አሉ። ያቺ እኔ ምግብን ስንቅን የምቆጠርባት እንደ ተምር ያለ የምቆጠርባት መቆጠሪያ ነበረች። ያቺ መቆጠሪያ መወሰዷ በሶስተኛ ደረጃ እስልምና ውስጥ እንደደረሰብኝ እንደዚህ ያለ ሙሲባ የለም አሉ። ከዛ ሰው ተደናገረውና ይቺ መቆጠሪያዋ ሲሯ ምንድናት? እንዴት እንደው እስልምና ውስጥ በሶስተኛ ደረጃ ሙሲባ አድርጋችሁ እንዴት ታስቀምጡታላችሁ ቢሉ ሚስጥር አለው፣ ሲር አለው አሉ። የዛች የመቆጠሪያ ምንድነው ሲሏቸው ነብዩ ጋር አንድ ዘመቻ ስናደርግ አሉ። ወደ እኔ ናቸው አይደለ? ነብዩ ጋር አንድ ዘመቻ ስናደርግ ነብዩ ምን ብለውኝ ነበር? አንተ አቡ ሁረይራ የሚበላ እንደው ይዘሃል ወይ የሚቀመስ ብለውኝ ተምር የያዘችውን እቃ 20 ተምር ነው ያለው በውስጡ፣ ያችን ሰጠኋቸው አሉ። የተወሰነ አውጥቼ ስሰጣቸው ነቢያችን ዓለይሂ ሰላቱ ወሰላም ያችን የተምር እቃ ተቀበሉና የተወሰነችዋን በልተው ዱዓ አድርገው መለሱት እዚያ ተምር የያዙበት እቃ ውስጥ። ከዛ ምን አሉት? የአባ ሁረይራ አሉት፣ አንተ አቡ ሁረይራ ከአሁን በኋላ ከዚች እቃ ውስጥ ተምር ማብለት ካስፈለገ እንዳትደፋው፣ ዝም ብለህ እጅህን እያስገባህ ነው የምታወጣው አሏቸው። ሱብሃነላህ መርሐባ አሉ። ያላት ተምር ከ20 በላይ አይደለችም፣ ከ20 አነሰች። ነቢያችን ትንሽ ስላነሱላት አቡ ሁረይራ ያችን ጨርቅ ይዤ ሄጄ ቤት ያስቀመጥኩኝ አሉ። ተምር ሲያስፈልገኝ ዝም ብዬ እጄን ገባ ብቻ ነው አገኛለሁ፣ እበላለሁ አሉ። እስከ መቼ ድረስ አሉ? في مدة حياة النبي፣ ነብዩ በህይወት እስካሉ ድረስ በላ ከረምኳል። ከዛ ነብያችን ሞቱ አሉ። ነብያችን ሲሞቱ አቡበክርን ሲዲቅ ተተኩ። አቡበክር ኸሊፋ ሆነው እስኪሞቱ ድረስ ከዛች ዕቃ እያወጣሁ በላሁ። ሱብሃንአላህ። የነበራ ስንት ነበረ? ሐዲስ ነው እንግዲህ ይሄ የነብዩ ጋራ የተከሰተ ለነብዩ የተከሰተ ሙዕጂዛ ነው። ከዛ በኋላ አቡበክር ሞቱ። ሲሞቱ ዑመር መጡ። ዑመር ከ10 ዓመት አካባቢ ላይ ወይም ከ10 ዓመት በላይ ኸሊፋ ሆነው አስተዳድረዋል። 10 ዓመት ሙሉ ኸሊፋ ሲሆኑ እስኪሞቱ ድረስ ከዛ እያወጣሁ በላሁ። እሳቸው ሞተው ማን መጡ? ዑስማን መጡ። ዑስማን የተወሰኑ ዓመታቶችን አስተዳድረው ነው የተገደሉት። ዑስማን እስኪሞቱ ድረስ ከዛ ከዕቃ ውስጥ እያወጣው ተምር በላሁ። ዑስማን ሲገደሉ ዑስማንን የገደሉ ሰዎች እቤቴ ገብተው ያችን ዕቃ ዘርፈውኛል አሉ። ያቺ ዕቃ ተዘረፈች ያልኳችሁ ይሄ ነው ሲሩዋል። ከነብዩ ጊዜ ጀምሮ እስኪ ሰይዱና ዑስማን እስከሚሞት ድረስ ስንት ዳውላ እንደበላሁ ታውቃላችሁ አሉ። أكثر من 200 أوسق፣ ከ200 ዳውላ በላይ ይሆናል አሉ የበላሁት። ሱብሃነላህ። በማን በረከት? በነቢያችን ዓለይሂ ሰላቱ ወሰላም በረከት። እኚህ ናቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም የነኩት ሁሉ ምን ያደረገላቸው? በረካ ያደረገላቸው። ነቢያችን ዓለይሂ ሰላቱ ወሰላም ኩሉሁ በረካ ይላሉ። አላህ የእሳቸው መሐባ ይስጠና ማለት ነው። ኢንሻአላህ ሰዓት እንዳይሆን ወደ ቀጣይ ፕሮግራም እንሄዳለን። ቀጣይ ፕሮግራም ከሸኽላ የመጣች አንዲት እህት አለችን።